የይስሐቅ ያዕቆብ አምላክ ልዑል እግዚአብሔር ክብርና ምስጋና ይግባው። አሜን። ሴቶች ሆይ፣ ወደ ቤተ ክርስቲያን ስትሄዱ ጸጉራችሁ መሸፈናችሁን፣ ቀሚስ መልበሳችሁን አትርሱ። የቤተ ክርስቲያንን ሕግና ስርዓትን ማክበር እግዚአብሔርን መፍራት፣ እግዚአብሔርን ማክበር ነው። አሜን። ዛሬ እንግዲህ መልእክቴ የማስተላልፈው አህመዲን ጀንጀበል ነው እና ደግሞ ኡስታዝ አቡበክር ስለሚባሉ ሁለት ጽንፈኛ አክራሪ አሸባሪዎች ኢትዮጵያ ውስጥ ስላሉ ሙስሊሞች ይሆናል ማለት ነው። እንግዲህ አንድ ሞጣ ላይ መስጊድ ተቃጠለ ተብሎ አቦራ ይጨሳል ኢትዮጵያ ውስጥ ማለት ነው። እስከ ዛሬ ያ ሁሉ ቤተክርስቲያን ሲቃጠል፣ እስከ ዛሬ ሁሉ ያ ሁሉ አባቶቻችን ሲገደሉ፣ ያ ሁሉ ሰው ደም ሲፈስበት፣ ያ ሁሉ ህዝብ ሲፈናቀል ምንም ያላልነ ሰዎች ገና አንድ መስጊድ የራሱ የጁሃር ሰዎች አቃጠሉት፣ የራሱ የጁሃር ሰዎች አነደዱት ተብሎ ቤተ ክርስቲያን ይቅርታ ትጠይቅ ስትል ትንሽ አታፍርም? አንተ መጀመሪያ አቡበከር፣ ኡስታዝ አቡበከር የምትባለው ማፈሪያ፣ ቤተ ክርስቲያኑ እናንተን ይቅርታ ትጠይቃችሁ? እንደ አይሲስ አጋድማችሁ ያረዳችሁት ህዝብ፣ እንደ አይሲስ አባቶቻችንን በየቤተ መቅደሱ ደም ያፈሰሳችሁት አልበቃ ብሎ ገና አንድ መስጊድ ተቃጥሏል ተብሎ፣ ገና አንድ መስጊድ አሯል ተብሎ እናንተ ቤተ ክርስቲያን ይቅርታ ትጠይቅ ስትል ትንሽ አይሰቀጥጥም? ህሊና የሚባል ነገር አለ? ካሳም ይሄ ሁሉ አለ ጥላቻ ንግግርና ይሄ ሁሉ ያመጣው የቤተ ክርስቲያኒቱ ቁጣ ነው መስጊድ እንዲቃጠል ያደረገው የሚል ቅስቀሳ ሁሉ ነው የቀሰቀስከው እኮ። ገና መቻየህን ነው። ሲጀመር ክርስቲያኑ አላቃጠለውም። የራሱ የጁሃር ሰዎች ሞጣ ልኮ አቃጠለው እንጂ ክርስቲያን ቤተ መስጊድ አያቃጥልም። ለምን በድንጋይ አታመልክም? አያገባም። በሰላም መኖርህን ብቻ ነው የሚፈልገው ኦርቶዶክስ ክርስቲያን። ስለዚህ ካልነካው የሚነካ ህዝብ አይደለም። የአማራ ህዝብ ደግሞ አይደለም አብሮት የኖረውን የአማራን ህዝብ መስጊድ ቀርቶ ኤርትራውያን ወንድሞቻችን ቤት ለቀው ጥለው ሂደው እንኳን ከ20 ዓመት በኋላ ሲመለሱ ዕቁባቸው ቤታቸው ተጠብቆ የነበረበት አገር አማራ ክልል መሆኑን፣ ጎጃም ክልል መሆኑን እንዳትረሳ። በምን ሂሳብ ነው ቤተ ክርስቲያን ይቅርታ የምትጠይቅህ? ምን ስለሆንክ ነው ቤተ ክርስቲያን ይቅርታ የምትጠይቅህ? ምን ስላጠፋች ነው ቤተ ክርስቲያን ይቅርታ የምትጠይቅህ? ይሄ ራሱ እኮ የድፍረታችሁ መጠን መሰረት መልቀቁንና ከአቅም በላይ ልባችሁ ማበጡን ነው። ሲጀመር እስልምና ሃይማኖት ወደ ኢትዮጵያ መጣ፣ ዘግይቶ መጣ እንጂ እስልምና ኢትዮጵያ ውስጥ የተመሰረተ የነበረ ሃይማኖት አይደለም። ተከባብሮ መኖር ነው እንጂ የሚቻለው ከዚህ በኋላ ተቻችሎ መኖር የሚባል ነገር የለም። Because እኛ እናንተን ስናከብራችሁ ካልተከበራችሁ፣ ህዝበ ክርስቲያኑ አንድ ሁለት ቤተክርስቲያን ተቃጥሏል ሐረርጌ ተብሎ እንዴት አዋጥቶ ከ16 ሚሊዮን፣ ከ13 ሚሊዮን ብር በላይ በአንዴ እንዴት እንደሰበሰበ አይታል። ህዝበ ክርስቲያኑ ዝም ሲል እንጂ ትዕግስት እንጂ ትዕግስት ስናደርግ ፍራቻ እንዳይመስላችሁ። ስለዚህ እንኳን ቤተ ክርስቲያን ይቅርታ ልትጠይቃችሁ ቀርቶ እናንተ ላጠፋችሁ ጥፋት፣ ለአፋችሁ ለከፈታችሁት ክፍታፍነታችሁ ይቅርታ መጠየቅ አለባችሁ። አንድ ለገደላችኋቸው አባቶቻችን ዋጋ መክፈል አለባችሁ። ዋጋ ሳትከፍሉ ግን በይፋ መስጊዳችሁ ወይም ኢማማችሁ ይቅርታ መጠየቅ መቻል አለበት ማለት ነው። ስለዚህ ኡስታዝ አቡበከር የምትባል አንተ ከንቱ የሆንክ መምህር ወይም አሸባሪ፣ ትናንትና የሆነውን ነገር አስታውስ። ትናንትና በኦሮሚያ ክልል በተለያዩ የሐረርጌ አካባቢዎች የኢትዮጵያ ኦርቶዶክስ ክርስቲያን ቤተክርስቲያን እንደ ደም ሲጎርፍ፣ እንደ ባህር ሲጎርፍ ደማቸው የወንድሞቻችን፣ የአባቶቻችን፣ የእናቶቻችን ቤተክርስቲያን ስትቃጠል እነሱም ሲነዱ አብረው ህዝበ ክርስቲያኑ ምንም አላላችሁም ከጸሎት ውጪ። ታዲያ አንድ መስጊድ ነደደ ብለህ መጠህ አፍን ስትከፍት ትንሽ አታፍርም? ትንሽ አፍን ስትከፍት አታፍርም? ትንሽ አይደለም አንድ መስጊድ ለምን 10,000 መስጊድ አይነድልህም? ማን ነው የሚያነደው? ቤተ ክርስቲያን ናት የምታነደው? ህዝበ ክርስቲያን ነው የሚያነደው? ክርስቲያን መስጊድ አያቃጥልም። ክርስቲያንማ አንገቱን ሰጥቶ እየገደላችሁት በሀገሩ ላይ ጸጥ እያለ የሚኖር ህዝብ ነው ክርስቲያንማ። ክርስቲያንማ እያወቀ እንዳላወቀ ከነገ ዛሬ ይሻሻላሉ እያለ እያየ እንዳላየ ሰምቶ እንዳልሰማ ችሎ እየቻለ እያሳለፈ እየኖረ ያለው ክርስቲያኑ ነው። ስለዚህ ክርስትና ሃይማኖታችን እኛ አይደለም መስጊድ ሊያቃጥል ቀርቶ ሰው ግደሉ እረዱ ሚል እንደናንተ የተሰበከበት ወይም ደግሞ አንድ ሙስሊም ከገደልክ ሰባት ደናግላውያን ገነት ይጠብቁሃል የሚል አስተምህሮ እንደናንተ የለንም። ስለዚህ እኛ አንገልም፣ አንጨፈጭፍም። ሐዘናችን፣ እለቅሷችን፣ እንባችን ከጌታችን ድረስ ከመድኃኒታችን ከኢየሱስ ክርስቶስ እንዲደርስ ነው እንጂ የምንፈልገው ከመንግስትም አይደለም። ስለዚህ አቡበከር የምትባል አሸባሪ ድጋሜ ይሄን ዳቦ የቀደደው አፍን ወጠህ ቤተ ክርስቲያንን ስም እንዳትጠራ፣ ቤተ ክርስቲያንን ስም እንዳትጠራ። አንተና ቤተ ክርስቲያን አፍን ሞልተህ የምታወራበት አቅሙ የለም። እናንተ እኮ ጊዜ አጣችሁ ነው እንጂ እኮ ሀገሪቱ ብትዳከም እኮ አርዳችሁ እንደምትበሉን እኮ እናውቃለን እኮ፣ እናውቃለን እኮ።
በየጎረቤታችን ያለው ሙስሊም አክራሪነትን ከተማረ እኮ ቆይቷል እኮ። እናንተ እኮ ሀገር ቤት አልመቻችሁ ብሎ እንጂ አክራሪነትን አስፋፍታችሁ እኮ አርዳችሁ ልክ እንደ ሸሪዓ፣ እንደ ሳውዲ አረቢያና እንደ አይሲስ ካሊፌት ሀገሪቱን ተቆጣጥራችሁ መኖር እኮ የሚያምራችሁ ሰዎች እኮ ናችሁ። አልሳካ ብሏችሁ ነው። ስለዚህ አቡበከር የምትባል አፍን የከፈትከው ሰውዬ እንዲያውም አፍን በመክፈት ይቅርታ ልጠይቅ የሚገባው አንተ ነህ ማለት ነው። ሁለተኛው ጀንጀብል ነው ጀብል የምትባል አይስስ ባለጌ፣ እንዳንተ አይነት ስድ፣ እንዳንተ አይነት ነዋሪ አሸባሪ ሙስሊም አይቼ ሰምቼም አላቅም። አንተ በመጀመሪያ ደረጃ ቀዳማዊት እመቤትን ወይዘሮ አዜብ መስፍን፣ ወይዘሮ ዝናሽንን ሰላም ልትል ቀርቶ እንደዚህ እንደዚህ ሙስሊሞች ታዲያ ሳውዲ አረቢያ ለአሜሪካ ነገስታቶችና ሴቶች ተጎንብሰው እጃቸውን ሲልሷቸው አንተ ከሳውዲ አረቢያ የበለጥክ አንተ ሙስሊም ነህ? አንተ እኮ እምነትን የቀዳው እኮ ከሳውዲ አረቢያ እኮ ነው። የሳውዲው ንጉስ የባራክ ኦባማን ምሽት እጅ ሲስም አላየው? ያሲር አረፋት ነፍሱን ይማረውና የንግስቲቱን እጅ ሲስም አላየው? ነገስታቶችን የፕሬዝዳንቶችን ምሽቶች የሳውዲ አረቢያ፣ የዱባይ፣ የኳታር እኔ ነኝ ያሉ አሸባሪ ሀገሮች ሙስሊሞች በሙሉ እጃቸውን ሲስሙ አላየም? አንተ ምን ስለሆንክ ነው አንተ የተቀዳ እምነት ይዘህ አንተ እሷን አልስምም እጇን ምትል ወይም ሰላም አልልም ምትል? ነውረኛ ባለጌ መሆን እኮ በዚህ ነው የሚታወቀው። ነውረኛ ነውረኛ ባለጌ ነህ አንተ። አንድ ሁለተኛ፣ ለእንዳንተ አይነቱ ወያኔ የነበረ መድኃኒቱ እንዲህ ቀፍድዶ አስሮ ትዝ ይልሃል። እንደዛ ቀይ በስለህ ቄራ መስለህ ሽንቴን አመመኝ፣ ኩላሊቴን አመመኝ፣ ውሰዱኝ፣ አስገቡኝ፣ የኢትዮጵያ ሕዝብ እንደው ይፋረደኝ ያለ አቃቴ ታስሬ ብለህ ኩምዘት አይጥ መስለህ አይ መለስ መለስ ማለት እንዳንተ አይነት አሸባሪ መድኃኒት ነበር እኮ። እንዳንተ አይነት አሸባሪ መድኃኒት ነበር እኮ። መለስ እኮ ቅጥቅጥ አድርጎ ጸጥ አስብሎች ነበር። አዳም ጸጥ፣ አሸባሪ ነኝ ወሃቢይ ነኝ ጸጥ። ጺምሽን ራሱ አሳድገሽ መሄድ አትችይም ነበር እኮ። ነፍሱን ይማረው በእውነት። አዎ፣ ለእንዳንተ አይነት አሸባሪ መፍትሄ ነበር። ሌላው መስጊዱ ሲቃጠል አንተ የት ነበርክ? ሞጣ ነበርክ። አንተ የጀዋር መልእክተኛ ነህ። ሞጣ ሂደህ ቤተ መስጊዱ እንዲቃጠል ሰዎችን የመለመልከው ራስህ ነህ። የአማራን ህዝብ እና ሙስሊሙን ለማለያየትና የአማራን ሙስሊም ወደ ኦሮሚያ ለመውሰድ ያረጋችሁት ስትራቴጂ ነው። የአማራ ሙስሊም ደግሞ ያውቃል። የአማራ ሙስሊም የነቃ ነው። የአማራ ሙስሊም ክርስቲያን የመሰለ ጨዋ፣ ጨዋ ወልዶት ጨዋ ያሳደገው፣ በስርዓት ያደገ፣ በስርዓት የኖረ ማለት የአማራ ሙስሊም ነው። የአማራ ሙስሊም እንደ ሳውዲ አረቢያ ወይም እንደናንተ እንደነ ወደዛ ወደ ምንድነው ሄደ አክራሪ ሙስሊም ወዳለበት ወደ ኦሮሚያ አካባቢ የበዛ አይደለም። ስርዓት ያለው፣ ካመለከ በስርዓት በጨዋነት የሚያመልክ የአማራ ሙስሊም ጨዋና ደግ ሙስሊም ያለው እኛ ጋር። እንደናንተ ስርዓት የሌለው ጋጦጥ ሙስሊም የለንም። እኛ ጋር አማራ ክልል ያለው ሙስሊም ስርዓት ያለው ጨዋ፣ ጨዋ ወልዶ ጨዋ ያሳደገው፣ እምነቱን በስርዓት የሚከተል ሙስሊም ነው። ለዛ እኮ ነው የእናንተ ሀጂው ነብዩ ትልቁ ሰውዬ ከአማራ ከወሎ ስለሄዱ እኮ ነው እንደዚህ ጨዋ ጨዋ የሚመስል አማርኛ የሚናገሩት እኮ ከአማራ ክልል ስለሄዱ እኮ ነው። የአማራ ክልል ሙስሊም ስርዓት ያለው፣ ክርስቲያኑን የሚወድ፣ ወንድሙን የሚወድ፣ የሚያፈቅር ስርዓት ያለው ጨዋ ሙስሊም ነው የአማራ ሙስሊም። እንደ አንተ እዛ እንደ ምንድን ነው የሚባለው ይሄ ኦሮሚያ ውስጥ እንዳሉ ወደዛ ኃይለኛ ኃይለኛ አክራሪ አክራሪ ጭቃ ጭቃ የሚመስል እንደተቀባችሁት እንደነሱ አይደሉም። ስለዚህ አህመዲን ጀቢል የምትባል አሸባሪ አንተ የምትሰራውን ስራ እናውቃለን። አንተ ስዊድን ሂደህ ራሱ ያንተ የመጣህበት ስትባል ኦሮሚያ ክልል ያልክ ሰውዬ ነህ። አንተ ኢትዮጵያዊነትንም አይመለከትም። አንተ ኢትዮጵያዊነትህን አይመለከትም። አንተ እንዳንተ አይነት አሸባሪ ባለጌ ስርዓት የሌለው የኢትዮጵያ ኦርቶዶክስን አፉን አውጥቶ ሊናገር አይችልም። ስለዚህ የምትሰራውን ስራ ስለምናውቅ አህመዲን የምትባል ሰውዬ ስርዓትህን እናስገባሃለን፣ ትይዛለህ። ደግሞ trust me፣ ክርስቲያኑ ጸጥ ሲል እንጂ ፍራቻ እንዳይመስልህ። እያንዳንዱ በስርዓቱና በጊዜው መስመር ይይዛል ማለት ነው። ስለዚህ እንዳንተ አይነቱን ክፍታፍ ስርዓት የሌለው ሰው እዛ ወጥቶ ስለ ልዩነት ስለ አንድነት ሊሰብክ አቅሙም ጉልበቱም የለውም። ስለዚህ አህመዲን ጀቢል የምትባለው የምትሰራውን ስራ እናውቃለን፣ እየተከታተልን ግድ የለም ታርፋለህ። የምታርፍበት ቀን ይመጣል ማለት ነው። በተረፈ ዳንኤል ክብረትን እየተናገራችሁ ነው። ቤተ መንግስት ዲያቆን ገብቶ እያለ ዳንኤል ክብረት መግባቱ ብቻ ነው የሚገርማችሁ። ከዚህ በኋላ 1000 ዳንኤል ክብረቶች በቤተ መንግስቱ ይገባሉ። እንዴት እንደሚገ ደግሞ ዳንኤል ክብረትን መውቀስ ካለብንም እኛንን ኦርቶዶክሶቹ የምንወቅሰው፣ መስደብ ካለብንም እኛን የምንሰድበው እንጂ አንተ ምን አገባህ? አንተ የት ታውቀዋለህና ዳንኤል ክብረትን ወንድማችን ነው፣ ለኛ መምህራችን ነው፣ ስጋችን ነው፣ ደማችን ነው።
ዳንኤል ክብረትን መውቀስም መስደብም ካለብን እኛ ክርስቲያኖች ኦርቶዶክሶች እንጂ እንዳንተ አይነት ጋጦጥ፣ እንዳንተ አይነት ስርዓት የሌለው ዋሃብይና አሸባሪ ማንም ዳንኤል ክብረትን ሊነካው አይችልም፣ ሊናገረውም አይችልም። ወንድማችን ነው። እሱን ነካህ ማለት ከዛ በኋላ እንዴት ሰላም አግኝተህ እንደምትኖር እናያለን ማለት ነው። ስለዚህ ኢትዮጵያ ውስጥ ያላችሁ ሙስሊሞች በስርዓት ኑሩ። ይሄ በስርዓት ኑሩ። ጨዋነታችሁ ይሻላችኋል። የድሯችሁ ይሄ አክራሪነት አያዋጣም፣ አያኖርም። ተቻችሎ መኖር ሳይሆን ከዚህ በኋላ ተከባብሮ መኖር ነው የሚያዋጣው። ስለዚህ አሁን እየተደረገ ያለው ጋጦጥ አማርኛ፣ ስርዓት የሌለው አማርኛ፣ አንድ መስጊድ ተቃጠለ ብላችሁ ቡራ ከራዩ የምትሉት በአንድ መስጊድ እንዳይገርማችሁ። ከዚህ በኋላ የምትቀጥሉ ከሆነ ምን እንደሚመጣ ወደፊት አብረን የምናየው ይሆናል ማለት ነው። በተረፈ የአማራ ክልል መስጊድ አያቃጥልም፣ አይገልም፣ አይጨፈጭፍም። ኩሩ ህዝብ ነው። ስርዓት ያለው ህዝብ ነው። እራሱ የጀዋር ህዝቦች ናቸው ሂደው ያቃጠሉት እንጂ ማንም አይደለም። በሚቀጥለው በሌላ ፕሮግራም እንገናኛለን። የዛሬው ፕሮግራሜ ለአህመዲን ጀቢልና ለኡስታዝ አቡበከር ነው። ለእናንተ በደንብ ይድረሳችሁ። ምን እንደምትሰሩ እናውቃለን፣ እየተከታተልናችሁ ነው። እኛ ደግሞ ከዚህ በኋላ ተደራጅተናል። በፍጹም ወደ ኋላ የለም። እያንዳንዷን ነገር ልክ መግባት ባለብህ በሙሉ ትገባለህ ማለት ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንዳልካቸው ነኝ ከአድማስ ባሻገር እግዚአብሔር ይባርካችሁ። አሜን፣ አሜን፣ አሜን።